ወይ ወይ ቅመም፣ ወይ ቅመም፣ እኔ ልዘረፍልሽ የኔ ውድ። አይ ሄሚዬ፣ አይዞሽ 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 የኔ ጀግና፣ የኔ አንበሳ። ምንድነው ያጋጥማሽ ዛሬ? ቆይ ቆይ ቆይ፣ አንቺ የነካ ሰው ሆዱ መሬት ይንካ ነው የሚባለው አይደል? ሄሚን የምትነኩ ሰዎች ሆዳችሁ መሬት ይንካ ይባላል። ሄሚዬ ዛሬ ቤቷ ሌባ ገብቶ ተዘርፏታል። ወንበር በቃ እሷም በጣም ተመታለች ምናምን ምናምን፣ በቃ ያላረጓት ነገር የለምና እና በቃ በጣም ተጎድታለች። የኔ ውድ፣ እግዚአብሔር ይማርሽ የኔ ቆንጆ፣ ባለሽበት ቦታ እግዚአብሔር ጠብቅሽ፣ ተጠንቀቂሽ የኔ ፍቅር። እሺ የኔ ፍቅር ስላችሁ ደግሞ ሌሎቹ አትቅኑብኝ፣ ስለመወዳት ነው እንግዲህ ይቅርታ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አላችሁ አሉ እግዚአብሔር ይመስገን። እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁ? እንዴት ዋላችሁ? እሺ ዛሬ ሄሚዬ መታለች። ሄሚዬ እና ፍጹም እና ቡራ መጥተዋል አትሉም? ደግሞ የሰሩት prank ላይ በጣም ትምህርት ያለው prank ነው። ደግሞ ይሄንም መንገድ እየሄደች ያለችው መንገድ አይታችሁታልና ሄሚ የምትሰራው prank ኦች ላይ ሁሌም ትምህርት ያለው prank ነው የምትሰራው። ታውቃላችሁ አይደል? መቼስ አናውቅም አትሉም። ሄሚ የምትሰራው prank ኦች ላይ ትምህርት አልወሰድኩም የምትሉ ሰዎች ካላችሁማ እኔ የለሁበትም። እግዚአብሔርን ሁሌ ትምህርት ያለው prank ነው የምታደርገውና አጠገብ ላይ ያለው ሰው እንደሚደርስ፣ አጠገቡ ላይ ያለው ሰው ምን ነገር ብትሆን ያ ሰው ነው ሮጦ የሚደርስላት። እንደዛ ለማሳየት ትናንትናም ዛሬ የሰራችው ቪዲዮ ደግሞ ፍጹምን ደግሞ ሰው እንዲያውቅ፣ ፍጹምንም ስለ ፍጹም ሰው አጠገብ ላይ ያለው ሰው እንዴት እንደሆነ ሰው እንዲያውቅ ነው እንደዚህ አይነት መንገድ እየሄደች ያለችውና አይታችሁታል። ብዙ ሰው ሄሚና ብሩኬ ያ ያሉ እንጂ ሄሚና ብሩኬ ማንነቱ ምን እንደሆነ አያውቁም። ገባችሁ አይደል? የምር ነው። ምንም እኔ እንጃ የማያውቁት ሰዎች አሉ፣ እኔም ጨምሮ እንደውም የራሴም ጨምሬ ማለት ነውና አንዳንዴ የሆነ ነገር ሲፈጠር እኔ እንጃ ይሸበራለሁ፣ እኔ እንጃ አላቅም ብቻ እንጂ ብዙ ማውራት ግራ ይገባኛል። እግዚአብሔርን አንዳንዴ እንደዚህ አይነት ባሪያ ማስተካከል ነው ያለብንና ብሩክና ሄሚ ማወቅ አለብን። ከልጅነት ጀምሮ ነው መከተል የጀመርኩት ሄሚዬን ማለት ነውና የምር ነው። እና አብርሽ ጋር ስትሰራ እና ኤፍሬም ጋር ስትሰራ ራሱ ያኔ ራሱ አውቃታለሁ። ገባችሁ አይደል? እና ዛሬ ደግሞ እያወራች የነበረችው ትናንት ወዲህ ቲክቶክ ላይ የተፈጠረ ነገር አይታችሁታል ብዙ ሰዎች፣ ገባችሁ አይደል? ለዚህም ደግሞ መልስ ሰጣለች። ሄሚዬ እግዚአብሔርን በቃ እኔ ያንቺ እንጃ ምን እንደሚመቸኝ፣ እኔ ያንቺን የሚወድሽ በምክንያት ነው ሄሚዬን ማለት ነው። ከሄሚ እኔ ምን እንደሚመቸኝ ልንገራችሁ። አነጋገሯ፣ ቲቲናዋ፣ የሰው ልጅን በቃ የምትሰጠው ቦታ፣ ሰው ልጅን ምን አይነት መንገድ እንደማናገር እንዳለበት የምታውቀው መንገዶች፣ ሰው ልጅን ማክበር፣ ገባችሁ አይደል? ትልቅም ትንሽም ለእሷ ክፉ የሚያስበውንም መልካም የሚያስበውንም ሰው የምታከብረው ሴት ነች። እኔ ይሄ ነው የሚመቸኝ። ግን ሄሚ ጋር አብሬ በልቼ፣ አብሬ ጠጥቼ፣ አብሬ ውዬ፣ አብሬ አድሬ ሳይሆን እኔ እሷ አላውቃትም፣ እሷ ምንም አታውቀኝም። By the way እኔ እሷን አወቅኳት ስልክ ላይ ነው። በእሷም እሷ ደግሞ እኔ በፍጹም ልታውቀኝ አትችልም። ገባችሁ አይደል? አትችልም፣ አታውቅም። እና ምክንያቱም ስልክ ላይ ነው አየኋትኝ። እግዚአብሔር ካለ ግን አንድ ቀን በአካል ይገናኛሉ ብዬ አስባለሁኝ። እና ኢትዮጵያ በሰላም ከገባው እግዚአብሔር ሰላም ያርገንና ባለንበት ቦታ ሁላችንም። እና so ብዙ መልስ ነው የሰጠችው ስለ የተፈጠረ ነገር። እሷ እቺ ፋራ ሆና ፋራ ነው ሊባል ሰግጥና ነው አለች። እሷ እውነትም ሰገጤ ነች፣ የሌለ ሰገጤ ማለት ነው። ገባችሁ አይደል? ሰገጤ እውነትን ነው የምላችሁት። በቃ እኔ እንደዚህ አይነት ሰው አላቅም፣ አይቼ አላቅም። የምር ሴት ሆኖ ራሱ ሴት እንደዚህ አይነት ሰገጤ ሴት እኔ አይቼ አላቅም። እውነትም ብለሻል ሄሚ ሰገጤ ናት። በጣም በጣም ሰገጤ፣ ለሰው ልጅ ክብር የሌላት፣ ለእናት ለቤተሰብ፣ ለትንሽ ለትልቅ ክብር የሌላት ክብረ ቢስ ሴት ነች። እና የምር ደግሞ እንጃ እሷ live ላይ ሆና ከፍጹም ጋር ማውራት ሆኖ እኮ የሚገርመኝ እኔ ወይም mute ሳታደርግ ልጁን ለሰው ክፉ እንዲያደርግ፣ ገባችሁ አይደል? የምር ነው። እኔ ደግሞ እከሌ ጋር አውራለሁ ብላ ታውራለች፣ live ላይ እከሌ ጋር እከሌ ጋር ከና እከሌ ጋር ያወራሉ ትላለች። ግን አንዳንዴ እኛ ራሱ አንዳንድ ነገር አጣርተን ማወቅ አለብን። ብሩክና ሄሚ ከልብ የምንወደው ሰዎች ማለት ነውና ተረጋግተን በቃ እንደ የነፈሰበት ቦታ ማናፈስ የለብንም። እኛ ንፋሱ እኮ ዛሬ በቀኝ በግራ ከሆነ በግራ በግራም ደግሞ ነገ ደግሞ በቀኝ እንደዛ በቃ ወደ ነፈሰበት ቦታ መሮጥ ሳይሆን እስቲ ቆም ብለን ሰከን ብለን እንጃ ተረጋግተን ማሰብ አለብን እኛ ራሳችን ማለት ነውና የምር ነው። የምር ሄሚና ብሩክ ማወቅ አለብን። ሄሚና ብሩክ ምን አይነት ሰዎች እንደሆነ እኔ እንጃ ለሰው ልጅ ትህትና፣ ለሰው ልጅ የሚሰጡት ቦታ፣ ደግሞ የሚያስተምሩት ትምህርቶች ምን እንደሆነ ማወቅ አለብንና ገባችሁ አይደል? ግን እቺ ሴት ሄሚ ለሄሚ ከዚህ በፊት ታውቃላችሁ የኔ ነገር ማላይ ብሩክና ሄሚ ማላይ የተፈጠረ ጊዜ ሄሚ ለሄሚ ክፉ ነገር ክፋት አስባለች እና ሁላችሁ የምታውቁ ሰዎች አላችሁ ብዬ አስባለሁ። እዚህ ውስጥ በጣም በጣም በቃ አላቅም የምር ግን እሷ ያሰባችው ነገር በፍጹም ሊሆን አይችልም። አልሆነምም ሊሆንም አይችልም። ምክንያቱም እሷ ማነች? እንደኛም ስደት ላይ ነው ያለችው፣ እንደኔም ስደት ላይ ነው ያለችው። እኔ አሁን እዚህ ጋር ያሉት ማዳም ቤት ላይ ነኝ። ማዳም ቤት ሆና እሷ ማን ስለሆነች ነው ሰውን ሄሚን እንደዚህ የምታደርገው? ሄሚ ጭራሽ እንደዚህ ሲታያት የሆነ ቀላል ሰው ነው የምትመስለው አይደል? አይ ተይ እንጂ ተይ እንጂ። ሰው ልጅን አይታችሁ ፊቱን ብቻ አይታችሁ ማወቅ ትችላላችሁ። ምን አይነት ሰው እንደሆነ፣ ምን አይነት smart ሴት እንደሆነች ማወቅ አለብሽ። ሴትዮ እንደ አንቺ ጥልዝና እንደ ፈረስ እየሮጠች ያደገች ሴት አይደለችም። ረጋ ሰከን ብላ ይኸውልሽ እናትና አባት ረጋ አርጎ ያሳደጋ ሴት ነች። ለሰው ልጅ ትህትና እንዴት እንደሆነ፣ ለሰው ልጅ ክብር መስጠት እንዴት እንደሆነ እንደዚህ እያስተማሩት ያሳደገች ሴት ነች፣ ያደገች ሴት ነች። እና እንዳንቺ ገርጣጦ አይደለችም። ገባሽ አይደል? አርፈሽ ብትቀመጪ ነው የሚሻለው ከዚህ በኋላ። ጌታ ነው እኔ እንጃ የምር ሄሚ አሁን ላይ በጣም ተናዳለች። እግዚአብሔርን በጣም ደግሞ አንዳንድ ሰዎች መልስ አትስጭ የምትሉ ሰዎች አላችሁ። ገባችሁ? ለምን እንደሆነ ባላቅም መልስ አትስጭ የሚናገሩ ሰዎች ዝም በይ የምትሉት እንዴት ሆኖ ነው ይሄ ነገር እየተፈጠረ ዝም የምትለው? ዝም ልትል አትችልም። እንደ ስጋ ለባሽ ናት እኮ አትችልም። እኔ ራሱ አልችልም። እንደዚህ ነገር እየተፈጠረ እያየው እየሰማው እንዳልሰማው ሆኔ ማለት በጣም ነው የሚከብደኝ። So አንቺ ገርጣጦ ሴት አሁን አሪፈሽ ቁጭ በይ። ገባሽ አይደል? ስለ ሄሚም ስለ ብሩክም አይመለከትሽም። አንቺ ለሰው ልጅ ክብር የሌለሽ ሴት ነሽ። ለእናት፣ ለቤተሰብ፣ ለዘር ማንዘር፣ ለወንድሞችሽ፣ ለእህቶችሽ በቃ ለማንም ክብረ ቢስ ሴት ነሽ አንቺ። ገባሽ? So ስለዚህ ክብረ ቢስ ሴት ደግሞ ሌላ ሰውን ደግሞ ክብረ ቢስ ማድረግ መሞከር ጥሩ አይደለም። ገባችሁ? እኔ የሞትኩበት ቦታ አንቺ ሙቺ ልላት አልችልም። ሄሚን ገባችሁ አይደል? እኔ የሞትኩበት ቦታ አንቺ ሙቺ ልላት አልችልም። ገባችሁ? እኔ የምሞት ከሆነ ብቻዬን ነው የምሞተው፣ ሰውን ይዤ አይደለም። So ስለዚህ አንቺ ገርጠጦ እድገት አድገሽ ሰውን ገርጠጦ ለማድረግ ክፉ ሰው ለማድረግ አትሞክሪ ሴትዮ። ገባሽ? አሪፍ ብትቀመጪ ነው የሚሻለውና የምር ነው ውዶቼ፣ እኔ ነው ይሄ ነው የሚለው። እኔ ሄሚዬ ተባረክ የኔ ውድ፣ በጣም ወዳችኋለሁ ውዶቼ።